ውድ አድማጮች፣ ዛሬ የማስተምረው ትምህርት ከጌታችን ሞትና ትንሣኤ ጋር በተያያዘ መንገድ ያቀረብኩት የወንጌል መልእክት ነው። የሰጠሁት ርዕስ የፋሲካው የክብረ በዓል ልብሳችን ኢየሱስ ይላል። በሮሜ መጽሐፍ ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ይላል የእግዚአብሔር ቃል። በአንድ ወቅት እጅግ በጣም ያማረ ሱፍና ውድ የሆነ ጫማ በመጫማት ያጌጠ አንድ ሰው ዋጋው ውድ የሆነ ልብስ ወደሚሸጥበት ሱቅ በመግባት አንዱን አሻሻጭ በዚህ ቤት የሚሸጡ የተለበሱ ልብሶች አላችሁን? በማለት አሻሻጩን ይጠይቀዋል። የጠያቂውን ልብስና ጫማ ከላይ ወደ ታች በመደነቅ እየተመለከተ አሻሻጩ አንተ ይህንን እንዲህ የመሰለ ልብስ የለበስከው ከተለበሰ ቦታ የሚገዛ ልብስ እየገዛ ከሆነ እጅግ የሚያስገርም ነው በማለት ይመልስለታል። ጠያቂው ገበያተኛ በመመለስ አዎን፣ በእርግጥ እኔ የለበስኳቸው ልብሶችና በእግሬም ላይ ያሉት ጫማዎቼ ከዚህ በፊት በሌላ የተለበሱ ነበሩ በማለት ወደ ኮቱና ሱሪው እያመለከተ እነዚህ ሱፎች በአንድ ወቅት የአንዲት በግ ልብሶች ነበሩ፣ ጫማዎቼም የአንዲት ላም ልብሶች ነበሩ በማለት ሲመልስ አሻሻጩ በመሳቅ የነገሩን ቀልድነት በመደነቅ ሲመልስ ሰውየው ጨዋታውን ወደ ቁም ነገር በመለወጥ እንዲህ ይለዋል። እኔ እነዚህ ልብሶች ለመልበስ እንድችል የለበስኩት ሱፍ ልብሷ የነበረች ያቺ በግ ተሸልታለች፣ ጫማዬንም ለብሳው የነበረች ላምም ታርዳለች። እኔ ከለበስኳቸው ከነዚህ ልብሶች ሁሉ በእጅጉ የከበረውንና ዋጋው ይህ ነው የማይባለውን ከገበያ የገዛኋቸው እነዚህ ልብሶቼ ሊያስወግዱት የማይቻላቸውን ነውሬን አስወግዶ ለኃጢአቴ የሞተልኝ ኢየሱስ ያለበሰኝ የጽድቅ ልብስ እርሱ ለእኔ ሞቶ የተገኘ የጽድቅ ሸማ ነው በማለት ለዚህ ላሻሻጩ ይነግረዋል። የእርሱ ለእኔ እንዲሆንልኝ እርሱ ለእኔ ሞተ በማለት ወንጌል መሰከረለት። ይህንን የመግቢያ ሐሳብ ውድ ወገኖች ሳቀርብላችሁ ከሌላ መጽሐፍ ያገኘሁት ሲሆን ነገር ግን ለወንጌል አገልግሎትና ማሰራጫ እንዲመች አዳፕት ያደረግኩት ሐሳብ እንደሆነ ለማሳሰብ እወዳለሁ። ውድ አድማጮች፣ ፋሲካን ስታከብሩ በቤተ ክርስቲያን ቢሆን በቤታችሁ የምትለብሱት የክብር ልብሳችሁ ምንድን ነው? የምታጌጡበት ሸማችሁ ምንድን ነው? በፋሲካው ለሰው ልጆች ሁሉ የተደረገላቸው ዋናው መንፈሳዊ ጉዳይ ሚስጥሩ ምን ላይ እንደሆነ በአንክሮ ልናስብ ይገባናል። በእነዚህ ሰሞናት የፋሲካን በዓል ልዩ አድርገን ስናከብር ለበዓሉ የምንለብሰው የክብር ልብሳችን ምን እንደሆነ መጠየቅ አለብን። በሞቱ ሞታችንን ያስወገደልን፣ በትንሣኤው ሕያዋን ያደረገን ጌታችን ኃጢአታችንን ተሸክሞ በላዩ ከእርሱ በሚገኘው ነጭ ልብስ አልብሶ ነውር የሌለን አድርጎ በራሱና በአባቱ ፊት ሊያቆመን ስለሚፈልግ እንደሞተልን መከራ እንደተቀበለልን ልናስተውል ይገባናል። ይህንን ሊያደርግ ከሰማያ ሰማያት ወርዶ ከድንግል ተወልዶ የተነሳው የኢየሱስ ክርስቶስ ውለታ በደንብ የሚከበረው ምድር ባፈራችው ይህ ዓለም በሚኮራበት ምድራዊ ልብስ አጊጠን ሳይሆን ጌታችን በሚያለብሰን ጸጋ ከተሸፈነን ብቻ እንደሆነ ልናስብ ይገባናል። ቤተ ክርስቲያን ይህንን የምትረሳበትና ችላ የምትልባቸው ሁኔታዎች ይኖራሉ። አማኞች ይህንን ነገር ፈጽሞ ከልባቸው ሊያርቁት ይችላሉ። ጌታችን ራሱ ለሎዶቅያ ቤተ ክርስቲያን በዮሐንስ ራእይ ላይ በላከው መልእክቱ ውስጥ እንደዚህ የሚል መልእክት አስተላልፏል። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትህ መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በማለት የናዝሬቱ ኢየሱስ ክርስቶስ በራእይ መጽሐፍ በምዕራፍ 3 ከቁጥር 14 እስከ 22 ላይ ለሎዶቅያ ቤተ ክርስቲያን ይህንን ድንቅ መልእክት ላከ። ሎዶቅያ ቤተ ክርስቲያን በብልጥግናዋ የምትኮራባቸው ብዙ ምክንያቶች አሏት። ምድራዊ ሀብታም በሆነች ከተማ ውስጥ የምትኖር አገር ነች። የሀብታምነቷ መለኪያ ለሎዶቅያ ስጋዊ ነገር እንደነበር እናያለን። የተለያዩ መጽሐፍቶችን ስንመለከት ቤተ ክርስቲያኒቱ ያለችበት ከተማ ከሀብቷ ትልቅነት የተነሳ በ60 ዓመተ ምህረት በደረሰባት ድርቅ ምክንያት የሮም መንግስት ድጎማ ልስጥሽ ሲላት አያስፈልገኝም ብላ የኮራች ከተማ እንደሆነች ይነገራል። እንዲህ ያለ አይነት የድርቅ ጉዳት አምጥቶባት በነበረችበት ጊዜ ራሷ አለኝ በምትለው ሀብታ የጠፋባትን ሁሉ መልሳ አንሰራርታ እንደገና መጠገን የቻለች ባላት ነገር የምትመጻደቅ ከተማ ነች። ሎዶቅያ ባለጠጋ የባንክ ስርዓት የነበራት፣ በሱፍ የቴክስታይል ስራዎች የምትታወቅ፣ ታዋቂ የሕክምና ትምህርት ቤቶች የነበሩባት፣ ለሕክምና የሚሆኑ ሰዎች ለዓይናቸው ለጆሯቸው የሚሆኑ መድኃኒቶች ያፈራች ከተማ እንደነበረች ይነገራል። ቤተ ክርስቲያኒቱ ከተማይቱና ነዋሪዎቹ የነበራቸውን በራስ የመተማመን ባህልና ልማድ በእግዚአብሔር ታምኖ ከመኖር በእርሱ ጸጋ መደገፍን ያስረሳት ልትሆን እንደምትችል የተለያዩ ጸሐፊዎች ይናገራሉ። በወንጌል እውነት ከተገኘው ማንነቷ ይልቅ ከምትኖርበት ሀገር የተገኘው ባህልና የኑሮ ዘይቤ መልኳንና አቋሟን ከቶውን መንፈሳዊ እንኳን እይታዋን ሁሉ እንዳበላሸባት ይታያል። የሎዶቅያ ቤተ ክርስቲያን ጌታ ኢየሱስ እንደሚለው ትልቁ በደሏ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም አያስፈልገኝም እያለች መኩራራቷ እንደነበረ ማየት እንችላለን። ሎዶቅያ ይህንን ስትል ክብሯንና ብልጥግናዋን ከየት እንዳገኘች መረዳት ይቻላል። ዛሬ በርካታ አማኞች ቤተ ክርስቲያናት እግዚአብሔር የባረካቸው መሆኑን ወይም አለመሆኑን የሚለኩት በምድራዊ ቁሳቁስ እንደሆነ እናያለን። ለጌታ ሲሉ ስራቸውን፣ ኑሯቸውን እርግፍ አድርገው መከራ እየተቀበሉ ያሉ በርካታ ክርስቲያኖች አሁን ባለንበት ዘመን አሉ። ባለጠጋው ማን ነው? እነዚህ ስለ ጌታ ብለው የተሰደዱት የታሰሩት ናቸው ወይስ ሳንታሰር በአማረ ቤት የምንኖረው እኛ ነን? ይህንን ልቦና ያለው ሊያስተውል ይገባል። እኔና እናንተ ዛሬ የምንኖርበት material ሕይወት፣ እነሱ ደግሞ ለጌታ ሲሉ የዚህን የምድር ነገር ሁሉ ጥለው ምን አይነት ውድድርና ንጽጽር በዚህ ነገር ውስጥ ልናይ እንደምንችል ማስተዋል አለብን። ጌታ ኢየሱስ ብድራትን የሚሰጠው ሁሉን ትተው ለተከተሉት እንጂ በስሙ ሁሉን ለሚያጋብሱት እንዳልሆነ ማስተዋል አለብን። ሎዶቅያ ያልዳኑ የከተማዋ ነዋሪዎች በሚኮሩበት ኩራት እየኮራች የጌታ ነገር የጎደላት መሆኗን ማወቅ እንደተሳናት ሁሉ ዛሬ እኛም እንዲሁ እንዳንሆን እግዚአብሔር ማስተዋልን እንዲሰጠን ልናስብ ይገባል። ኢየሱስ ግን ይህንን ኩራትና ትዕቢት የሚነቅፍበት ነቀፋው ጠንካራ ነው። የሎዶቅያ ቤተ ክርስቲያን አማኞች ለጌታ ምንም ጣዕም የማይሰጥ ሕይወት በመኖራቸው ከአፉ ሊተፋቸው የሚችልበት ሁኔታ እንደሚሆን ቃሉ ይናገራል። ሕይወታችንን ጌታ ኢየሱስ ሲያጣጥመው ምን ምን ሊለው እንደሚችል መጠየቅ አለብን። ለጌታ የሚጥመውን ሕይወት እንዴት እንዴት አድርገን ነው በጌታ ፊት የምናቀርበው ሕይወታችንን? ሎዶቅያን ጌታ ኢየሱስ የሚላት ከምትኖርበት ከተማ ያገኘችውን ኩራቷንና ትዕቢቷን እየነቀፈ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትህ መሆንህን ስለማታውቅ በማለት ይዘልፋታል። ቃላቶቹ እጅግ በጣም ጠንካራዎች ናቸው። ሀብታም ነኝ አንድም አያስፈልገኝም የምትል ቤተ ክርስቲያን ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ ተብሎ መባል እንዴት ከባድ ነገር ነው! ጌታ ኢየሱስ ለሎዶቅያ የሚሰጠው የመመለሻ ምክሩ ምንድን ነው? ጌታችን ያለው ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ የሚል ነው። ይህ የተግሳጽ ምክር ለእኔና ለእናንተም ዛሬ ይሰራል። ጌታ ኢየሱስ የሚያየውን ራቁትነት ከገበያ በሚሸመት ሱፍ ልንከልለው አንችልም። ምድራዊ ሕክምና በሚያስገኘው ጥበብ እየተጠበቀ የሚያየው የተኳለው ቆንጆ ዓይን ሰማያዊውን ክብር ማየት አይችልም። እውር ይላታል ሎዶቅያን። ሎዶቅያ ራቁታም ሳለች፣ እውር ሳለች ባለጠጋ ነኝ ማለቷ በጉራዋ ምንም መሆን እንደማትችል በእግዚአብሔር ፊት ስፍራ የሌለው ትምክህት እንዳላት የእግዚአብሔር ቃል ያስተምረናል። ነውራችንን ኀፍረታችንን ተሸፍኖ እሳተ ነበልባል ዓይኖቹ ባሉት ጌታ ፊት ሙሉ ሆነን መቆም የምንችለው ምን አይነት ልብስ ለብሰን ነው? ሎዶቅያ ከተማም የምትታወቅበት አንዱ ነገር ቢኖር ከጥቁር ሱፍ የተሰራ ቆንጆ ልብሶች የሚወጡባት አገር እንደሆነች ይነገራል። ጌታ ኢየሱስ ግን ቤተ ክርስቲያኒቱን የሚመክራት ኀፍረቷን እንድትሸፍን መልበስ ያለባት ነጭ ልብስ እንጂ ከተማይቱ ያፈራችውን ጥቁር የሆነ አኩሪ ልብስ እንዳልሆነ ይነግራታል። ይህንን ልብስ ከዚህ ዓለም ማግኘት ፈጽሞ አይቻልም። ይህንን ልብስ የሚለብሱ በንስሐ የኮሩበትን ልብስ በማውለቅ ጌታ የሚያለብሰውን ልብስ ከለበሱ ብቻ እንደሆነ ማስተዋል አለብን። ቤተ ክርስቲያኒቱ ይህንን ልብስ የምታገኘው ከራሱ ከጌታ ነው። የልብሱ መንጻት እንደ ፋሲካው በግ በቀራንዮ መስቀል ላይ ተሰቅሎ ኃጢአታችንን ያነጻው ደሙ ያስገኘው ንጽሕና ነው። ነጩ ልብስ ያለ ጌታ ደም ማንም በገድሉ ቢሆን ወይም በትግሉ ነጭ ልብስ ያለ ኢየሱስ ክርስቶስ ደም ሊለብስ እንደማይችል ይህንን ቁርጠኛ እውነት ልናውቅ ይገባል። ከኃጢአት የሚያነጻ የኢየሱስ ክርስቶስ ደም ብቻ ነው። ክብርና ምስጋና ለታረደው በግ ይሁን። የእስክንድሪያው ሊቀ ጳጳስ ቄርሎስ በ441 ዓመተ ምህረት ለፋሲካ በዓል ባቀረበው መልእክቱ ስለ በዓሉ አከባበር ሲናገር ይህንን በዓል ስናከብር ይላል ቄርሎስ፣ ያጌጡ ካባዎችን መልበስ፣ ያደፉ ልብሶችን ማጽዳት ለበዓሉ የተገባ ክብር አድርገው ሰዎች ሊመለከቱ ይችላሉ ካለ በኋላ ቄርሎስ እንዲህ ይላል፣ እኔ ግን ውጫዊ የሆነ ቁንጅና በመፈለግ ከምንያዝ ይልቅ በነፍሳችን ያለውን መርከስ ወደ ማስወገዱ ላይ ብናዘነብል ይሻላል የሚለውን ሐሳብ አስባለሁ ካለ በኋላ እንዲህ ይላል። ይህንን ብናደርግ ከክርስቶስ በሚመጣው ጸጋ የጸዳን ንጹሐን ሆነን ለቅዱሳን የሚገባውን ጌጠኛና ባለጠጋ ልብስ ለብሰን በፊቱ የሚያቀርበን ይሆንልናል። ልክ እንደዚሁ ይላል ቄርሎስ፣ ጥበበኛ የሆነው ጳውሎስም ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ በማለት ጳውሎስ በሮሜ 13:14 ላይ በመግቢያ ያነበብኩላችሁን ቃል የጠቀሰውን እየተናገረ ይናገርና እንዲህ ይላል። እንዲህ በመሰለ መንገድ ብንዘጋጅ በቸሩ እግዚአብሔር አጠገብ ለመጠጋት የማንችልበት ምንም ምክንያት አይኖርም። ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ትሆናላችሁ ብሏልና በማለት ምዕመናኑን ያስተምራል። ከጌታ ከኢየሱስ ክርስቶስ በሚገኘው ጸጋ ቄርሎስ እንዳለው የሐዋርያው ጳውሎስንም በወንጌል ያስተማረውን እውነት እንደጠቀሰው እኔና እናንተ በፋሲካ በዓል ዕለት በዓሉን በደመቀ ሁኔታ አከበርን የምንባለው እኛን ከውርደት አውጥቶ በክብሩ ያደመቀንን ኢየሱስ ክርስቶስን ከለበስነው ብቻ እንደሆነ ልናስብ ይገባል። እኛ ፋሲካን ስናከብር የምንለብሰው የጌጥ ልብሳችን ይሄ ካልሆነ ታዲያ ምንድን ነው የምንለብሰው? በምድራዊ ልብሳችን ፋሲካን እናከብርለታለንን? ከዚህ ዓለም ገበያ በሚገኘው ልብስ አጊጠን ኢየሱስ የጽድቅ ልብሳችንን ሳንለብሰው በዓሉን ብናከብር ከበዓሉ ምክንያት ጋር የተለያየን አንሆንም? ኢየሱስ ክርስቶስ ከእኔ ግዙ የሚለውን ልብስ ለብሰን በዓሉን ብናከብር በዓላችን ምን አይነት ሊሆንልን ይችላል? ሐዋርያው ጳውሎስ እንዳለው፣ ቄርሎስም እንዳስተማረው ኢየሱስ ክርስቶስ የሚለበስ ሸማችን፣ ነውራችንና ኀፍረታችንን የሚሸፍንልን ጌጣችን መሆኑን ተረድተን እንደ እግዚአብሔር ቃል ኢየሱስን ለፋሲካ እንኳን እስቲ ለብሰን እንሞክረው። ይህንን ብናደርግ በዓሉ በክርስቶስ ደም የደመቀ፣ በጽድቁ የተዋበ፣ ምስጋናችን ሰማያዊና መንፈሳዊ ይሆንልናል። ከመብል ከመጠጥ ያለፈ፣ ከምድራዊ ስርዓትና ወግ ሁሉ የላቀ የበለጠ ይሆንልናል። በመግቢያው ላይ ያነበብኩትን የጌታን ቃል የሚናገረው ይህንኑ ነው። ኢየሱስ ክርስቶስን ልበሱት ይላል ጳውሎስ። ይህ የሃይማኖት መፈክር አይደለም፣ በሰው ሕይወት የሚሆን እውነት ነው። ፋሲካችን ሆኖ የታረደልን ኢየሱስ ክርስቶስ በደሙ ከአባቱ ጋር ያስታረቀን፣ በደሙ ዕለት ዕለት ከኃጢአታችን የሚያነጻን፣ የምንኳለውን ኩል በመስጠት መንፈሳዊ ዓይኖቻችንን የሚከፍትልን፣ ኀፍረታችን እንዳይገለጥ እርሱን ለብሰን በአምላካችን በእግዚአብሔር ፊት በእርሱ ክብር አጊጠን እንድንቀርብ የሚያደርገን ውድ ጌታ ነው። የእሱ ሞትና ትንሣኤ የተከበረ እሱ ያመጣልንን ነጭ ልብስ መልበስ ካቃተን ወገኖቼ ምን አይነት ሃይማኖት practice እንደምናደርግ ማስተዋል አለብን። ፋሲካችን ሆኖ የታረደው ኢየሱስ የፋሲካው ክብረ በዓል ልብሳችን እርሱ እንደሆነ ልናስብ ይገባል። እንደ ፋሲካ በግ ታርዶ ሞቶ የተነሳልንን ኢየሱስን ለመልበስ ማድረግ ያለብን ነገር አለ። ምንድን ነው የምናደርገው? ኢየሱስ ክርስቶስ ያለ እርሱ ያኮራንን ነገር እንድናወልቀው ከላያችን ላይ እንድናነሳው ይጠይቃል። ኢየሱስ ክርስቶስ በዚህ ዓለም ድሪቶ ላይ የሚደረብ ልብስ አይደለም። ኢየሱስ ክርስቶስን ለመልበስ ማድረግ ያለብን ትልቅ ነገር በላያችን ላይ ያጠለቅነውን የጌታን አስፈላጊነት ያሳነሰብን የዚህን ዓለም ክብር በመስቀሉ ስር መጣል አለብን። ሐዋርያው ጳውሎስ የጌታ ኢየሱስ የሆነውን ለማግኘት ያደረገው ነገር ምን እንደሆነ ከእርሱ እንማር። እንዲህ ይላል ጳውሎስ፣ ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ ይላል። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ይላል። ነገር ግን ይላል ጳውሎስ ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን ይላል ጳውሎስ፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ። በፊልጵስዩስ ምዕራፍ 3 ከቁጥር 6 እስከ 9 ላይ ነው ይሄንን ያለው። በሕግ ሳለ ሐዋርያው ጳውሎስ ያስቆጠረውን ያለ ነቀፋ ነበርኩ ያለውን የራሱን ጽድቅ እንደተወ ይናገራል። ለእኔ ረብ የነበረውን ሁሉ ይላል ጳውሎስ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። ሐዋርያው የኖረው አይሁዳዊ ሕይወት ሎዶቅያ ቤተ ክርስቲያን ከምትመጻደቅበት ዓለማዊ ትምክህት ይሻላል። ነገር ግን ኢየሱስን በማመን የሚገኘውን ጽድቅ የሚያሳጣ ከሆነ ሁለቱም ያው ነው። ሐዋርያው እርሱ በራሱ ጥረት ያስቆጠረውን የራሱን ጽድቅ የተወው ለምን እንደሆነ በማስተዋል መረዳትና መገንዘብ ይኖርብናል። ለእኔ ረብ የነበረውን ይላል፣ ጥቅም የነበረውን ክብር የነበረውን ማለቱ ነው። ሐዋርያው በአይሁዳዊነቱ በብርቱ ቅንዓትና መሰጠት የኖረ ሰው ነው። ጌታ ኢየሱስን ሲያገኝ የራሱን ጽድቅ ጥሎ ጌታ ኢየሱስን በማመን የሚገኘውን ጽድቅ ለመቀበል የመረጠ ነው። ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይላል። ብዙዎቻችን እንደ ሐዋርያ ጳውሎስ ያለ ነቀፋ ነበርኩ ማለት የምንችል አይመስለኝም። እኔ በበኩሌ ማለት አልችልም። ብዙዎቻችን የምናፍርበትን ነውረኛ ሕይወታችንን ጥለን ነው ክርስቶስን ልበሱት የምንባለው። ወገኖቼ ከውርደት አውጥቶን ነው፣ ከማይረባ ሕይወት አውጥቶ ነው ኢየሱስ ሰው ያደረገን። እንደ ጳውሎስ በሃይማኖት ትምክህት ተይዘን እንኳን ብንሆን ወይንም እንደ ሎዶቅያ ምድራዊ በሆነ ባለጠግነት ተኩራርተን እንኳን ብንሆን ሐዋርያው እንደመረጠ መምረጥ አይገባንምን? ሐዋርያው ስለ ኢየሱስ ክርስቶስ ስለ ጌታዬ ብዬ ለእኔ ረብ የነበረውን ሁሉ እንደ ጉድፍ ቆጥሬዋለሁ ይላል። ለምን ይህን እንዳደረገ ብንጠይቀው ሐዋርያ ጳውሎስ ክርስቶስን አገኝ ዘንድ በማለት ይመልስልናል። ክርስቶስን ማግኘት ምን ያስገኛል? ሐዋርያ ጳውሎስ የሚለው በክርስቶስም በማመን የሚለው ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ ይላል። ሐዋርያው ጳውሎስ ለእርሱ ረብ የነበረውን ሁሉ ለመተውና ለመጣል ምክንያት የሆነው በክርስቶስ ለመገኘት ብሎ ነው። ክርስቶስን በማመን የሚገኘውን ጽድቅ ለማግኘት ብሎ ነው። የራሱን ጽድቅ እንደ ጉድፍ እንደቆጠረ ይናገራል። ክርስቶስን ማግኘት በክርስቶስ ኢየሱስ ለመገኘት ነው። ኢየሱስን ያገኘ ከእግዚአብሔር ዘንድ የሆነውን ጽድቅ ያገኛል። በሕግ ከሰው የሆነውን ጽድቅ ሳይሆን በክርስቶስ በማመን የሚገኘውን ጽድቅ ይቀበላል። ውድ ወገኖቼ፣ በዚህ ፋሲካ ሰሞን እኔና እናንተ በቀራንዮ መስቀል ላይ ሞቶ ያዳነን ፍጹም አምላካችን የሆነው የናዝሬቱ ኢየሱስ ለእኔና ለእናንተ ሲል ከድንግል ማርያም በነሳው ሥጋ መከራ የተቀበለው እኔና እናንተን ከሱ የሚገኘውን ጽድቅ ሊያለብሰን ነው። ይህንን ሳንለብስ ሞቱንና ትንሣኤውን ብናከብር ጥቅሙ ምን ላይ ነው? ውድ ወገኖቼ፣ በዚህ በፋሲካ ሰሞን ለእኔና ለእናንተ መከራ የተቀበለው ኢየሱስ ክርስቶስ ሞቶ የተነሳ ጌታ ነው። ዛሬ በአባቱ ቀኝ ያለ ነው። ስለዚህ ዓለማዊ ወይንም ሃይማኖታዊ ትምክህት ተሞልተን ፋሲካን ብናከብር ትልቅ ነውር እንደሆነ ጌታ አምላክ ይግለጥልን። ፋሲካችን ኢየሱስ የታረደው እርሱን በማመን፣ በእርሱ በመታመን፣ እርሱን እንደ ጽድቅ ሸማ በመልበስ በእርሱ እንድናጌጥ ነው። በዚህ ፋሲካ የክብር ልብሳችሁ ምንድን ነው? ያ ሰው እንዳለው በመግቢያ ላይ እንደነገርኳችሁ ጌጠኛ ልብሱን አምሮበት የሚታየውን ሁሉ አንዲት በግ ተሸልታ የለበስኩት ሱፍ ነው። ጫማዎቼ አንዲት ላም ታርዳ የለበስኳቸው ጫማዎች ናቸው አለ። እኔና እናንተ የታረደው ኢየሱስ ክርስቶስ ከከብቶች ከብቶች ተሸልተው ታርደው ከምንለብሰው ከምናጌጠው ጌጥ ሁሉ ይልቅ የተሻለውን ልብስ ሊያለብሰን የታረደልን ኢየሱስ አለ። በዚህ ፋሲካ የክብር ልብሳችን ኢየሱስ ነው። ፋሲካን የደስታ በዓል በምናደርገው በምንበላው ስጋና በምንበላው ዳቦና በምንጠጣው መጠጥ አይደለም። ፋሲካን የሚያደምቅልን ለፋሲካ የለበስነው የክት ልብሳችን አይደለም። ፋሲካችን ኢየሱስ የታረደው እርሱን ለብሰን በእርሱ እንድናጌጥ ነው። ውድ ወገኖቼ፣ የሰማችሁትን ሁሉ ለመዳናችሁና ለመታነጻችሁ ያደርግላችሁ። የክብር ልብስ ሊያለብሳችሁ፣ ውርደታችሁን አስወግዶ በክብሩ ሊያስጌጣችሁ፣ በደሙ ሊያጸድቃችሁ፣ ሊያነጻችሁ የሞተው የናዝሬቱ ኢየሱስ ክርስቶስ ይህንን መልእክት ለመዳናችሁ ያርግላችሁ። ሞቶ በተነሳው በናዝሬቱ በኢየሱስ ክርስቶስ ስም አሜን።